ከኮንዶሚኒየም ጋር በተያያዘ ቅሬታ ያላችሁ ተመዝጋቢዎች አዲስ አሰራር መጀመሩን ሰምተናል። በዚህ አሰራር መሰረት የትኛውንም አይነት ቅሬታ ማቅረቢያ መዘጋጀቱ ታውቋል። በሌላ በኩል ደግሞ ከሰሞኑ የጸደቀው የመንግስት ሰራተኞች አዋጅ ጋር በተያያዘ መንግስት በርካታ ሰራተኞችን ማባረሩን እንደቀጠለበት ሰምተናል። በዚህም ከአንድ ተቋም ብቻ 450 ሰራተኞች መሰናበታቸው ታውቋል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከኮንዶሚኒየም ጋር በተያያዘ ቅሬታ ያላችሁ ተመዝጋቢዎች አዲስ አሰራር መጀመሩን ሰምተናል። በዚህም መሰረት በቴክኖሎጂ የተደገፈ አገልግሎት መሰጠት መጀመሩን ሰምተናል። የአዲስ አበባ ቤቶች ልማት ኮርፖሬሽን በቴክኖሎጂ የተደገፈ አገልግሎት መስጠት መጀመሩን አስታውቀዋል። የአዲስ አበባ ከተማ አስተዳደር ለከተማዋ ነዋሪዎች የሚሰጠውን አገልግሎት ግልጽ፣ ፈጣንና ውጤታማ ለማድረግና ተጠቃሚነቱን ለማረጋገጥ በርካታ ለውጦችን በማድረግ ላይ እንደሚገኝ አስታውቀዋል። የአዲስ አበባ ቤቶች ልማት ኮርፖሬሽንም በከተማዋ እየተመዘገበ ያለውን ፈጣን የልማት ጉዞ የሚያስከትለውን መዋቅራዊ ለውጥና የአገልግሎት ዘርፎችን ይበልጥ በማስፋፋትና በማፋጠን በተለይም የከተማዋን ነዋሪዎች የመኖሪያ ቤት እጥረት በማቃለል የህብረተሰቡን እርካታ ለማረጋገጥ በሚደረገው ርብርብ የሚጠበቅበትን ኃላፊነት በብቃት ለመወጣት ትኩረት ሰጥቶ በመንቀሳቀስ ላይ እንደሚገኝ አስታውቀዋል። ኮርፖሬሽኑ የተለያዩ አማራጭ የቤት ልማት ፕሮግራሞችን በመዘርጋትና ለተግባራዊነቱም ከአጋርና ባለድርሻ አካላት ጋር ቅንጅት በመፍጠር ህብረተሰቡን የፕሮግራሙ ፍትሐዊ ተጠቃሚ ማድረግ ላይ መሆኑን ጠቁመዋል። በዚህም መሰረት 10 ዋና ዋና አገልግሎቶችና 56 ንዑስ አገልግሎቶችን እንዲሁም ደግሞ አዲስና ዘመናዊ የደንበኞች አገልግሎትና ቅሬታ መቀበያ system በማልማት በሙሉ አቅሙ ወደ ትግበራ መግባቱን የኮርፖሬሽኑ ምክትል ዋና ዳይሬክተር የቤት ማስተላለፍና የግንባታ ፋይናንስ ዘርፍ ኃላፊ ኢንጂነር ቶማስ ደበሌ ገልጸዋል። አዲስ በበለጸገው system የኮርፖሬሽኑ ተገልጋዮችና ባለድርሻ አካላት እንዲጠቀሙበት በማድረግ ሁሉም የተቋሙ አመራርና ሰራተኞች የሚጠበቅባቸውን ኃላፊነት እንዲወጡ አደራ ብለዋል። ይህንን system በመጠቀም የኮንዶሚኒየም ተመዝጋቢዎች ቅሬታቸውን ማቅረብ እንደሚችሉም ታውቋል። በሲስተሙ ለሚቀርቡ ጥያቄዎችና ቅሬታዎች ኮርፖሬሽኑ ምላሽ የሚሰጥ በመሆኑ ትልቅ መፍትሄ እንደሚያመጣ ተስፋ ተደርጓል። ከኮንዶሚኒየምና ከማህበር ቤቶች ጋር በተያያዘ ቅሬታ ያላቸው ሰዎችም በኮርፖሬሽኑ ድረገጽ ወይም ደግሞ በማህበራዊ ሚዲያ አማካኝነት ወደ አዲሱ system በማቅናት ቅሬታቸውን ማቅረብ እንደሚችሉ ታውቋል። በሌላ በኩል ደግሞ ከሰሞኑ የጸደቀው የመንግስት ሰራተኞች አዋጅ ጋር በተያያዘ መንግስት ሰራተኞችን ማባረሩን እንደቀጠለበት ሰምተናል። በዚህም መሰረት ኢትዮ ፖስት 450 ሰራተኞቹን ማሰናበቱ ታውቋል። መንግስታዊው ኢትዮ ፖስት ወይም በቀድሞ አጠራሩ የኢትዮጵያ ፖስታ አገልግሎት ድርጅት በመባል የሚታወቀው ተቋም ከ450 በላይ ሰራተኞቹን መቀነሱን ሰምተናል። ተቋሙ ላይ እየተደረገ ካለው ሪፎርም ጋር ተያይዞ በኢትዮ ፖስት የተለያዩ ዲስትሪክቶች ከ20 ዓመት በላይ ያገለገሉና ለጡረታ የደረሱ ሰዎችን ጨምሮ 450 ሰራተኞች መሰናበታቸው ታውቀዋል። ያለው ነገር በጣም የሚያሳዝን ነው። ከማኔጀርነት position ጀምሮ ከፍ እያለ ሲሄድ ሙሉ በሙሉ በሚባል ደረጃ የሚተዋወቁ ሰዎች መሰባሰቢያ እየሆነ ነው የሚሉት ሰራተኞቹ ከታች ያለው ሱፐርቫይዘርና ከፍተኛ ባለሙያ በተቀመጠለት ሕግ መሰረት ማደግ ሲገባው አሰራሩ በተቋሙ ተግባራዊ እንዳልሆነ ተናግረዋል። ሆን ተብሎ ለይስሙላ ብቻ ለውስጥ እድገትና ለውጭ ተወዳዳሪ በቀናት ልዩነት ማስታወቂያ ይወጣል። ስለ ተቋሙ በቂ ልምድና እውቀት ያለውን ወደ ጎን በመተው ከውጭ ለመጣ ተወዳዳሪ ቦታው ይሰጣል የሚሉት ሰራተኞቹ የሚመጣው አዲስ ማናጀር ወይም ከዚያ በላይ ያለ ኃላፊ ቀድሞ ካለው የተሻለ ስለሆነ ሳይሆን ውስጥ ካለው ኃላፊ ጋር ትስስርና ዝምድና ስላለው ነው ብለዋል። ከሰሞኑ እንደ አንበሳ አውቶቡስና ለሚኩራ ክፍለ ከተማ ያሉ የመንግስት ተቋማት በርካታ ሰራተኞቻቸውን ማሰናበታቸው ይታወሳል። ከሰሞኑ የጸደቀው የመንግስት ሰራተኞች አዋጅ ተቋማት ተልዕኳቸውን በብቃት እንዲፈጽሙ የሚያስችለው ቢባልም ከአዋጁ ጋር ተያይዞ በርካታ የመንግስት ሰራተኞች ከስራ ሊቀነሱ እንደሚችሉ የመንግስት ምንጮች መዘገባቸውን ጠቅሰን መዘገባችን ይታወሳል። የህዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና የቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ በአዋጁ ዓላማና በአስፈላጊነቱ ዙሪያ ማብራሪያ በሰጡበት ወቅት ስለ ሰራተኛ ቅነሳው ያነሱት ነገር ባይኖርም በመንግስት አቅጣጫ ከተያዘባቸው ጉዳዮች አንዱ ከሚያስፈልገው በላይ የመንግስት ሰራተኛ አለ የሚለው ዋናው መሆኑን ጠቅሰው ነበር። ዶክተር ነገሪ ይህንን ሀሳብ ከገለጹ በኋላ አንበሳ አውቶቡስ፣ ለሚኩራ ክፍለ ከተማን ጨምሮ አሁን ደግሞ ኢትዮ ፖስት ሰራተኞቹን ማሰናበቱ ታውቋል። በሌላ መረጃ ደግሞ በአዲስ አበባ ከተማ የሚገኙ ነዳጅ ማደያዎችን ወደ ኤሌክትሪክ ተሽከርካሪዎች የኃይል መሙያ ጣቢያ ለመቀየር ጥናት እየተደረገ ነው ተብሏል። ከዚህ በኋላ የተሽከርካሪ አስመጪና የሚገጣጠሙ ድርጅቶች የኤሌክትሪክ ተሽከርካሪ የኃይል መሙያ ሳይተክሉ በስራ ላይ መሰማራት አይችሉም ሲልም የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። በመዲናዋ የሚገኙ የነዳጅ ማደያዎችን ወደ ኤሌክትሪክ ኃይል መሙያ ጣቢያ ለመቀየር ሰፊ ጥናት ተጀምሯል ያለው የአዲስ አበባ ትራንስፖርት ቢሮ ነው። የቢሮው ምክትል ኃላፊ ወርቁ ደስታ እንደገለጹት የኤሌክትሪክ ኃይል መሙያ ጣቢያዎችን ከመስራት ባለፈም በሁለተኛው ምዕራፍ እየተከናወነ ባለው የኮሪደር ልማት በመኪና ማቆሚያዎች የኃይል መሙያ እየተሰራ ነው ብለዋል። የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ በርኦ ሐሰን ደግሞ ከዚህ በኋላ የተሽከርካሪ አስመጪና የሚገጣጠሙ ድርጅቶች የኤሌክትሪክ ተሽከርካሪ የኃይል መሙያ ሳይተክሉ በስራ ላይ መሰማራት አይችሉም ብለዋል። አሁን ላይ ከ400 በላይ ተቋማት የኤሌክትሪክ ተሽከርካሪ እያስመጡና እየገጣጠሙ ናቸው ያሉ ሲሆን ሁሉም የኃይል መሙያ አላቸው በማለትም ገልጸዋል። ከዚህ በፊት በሰራነው ዘገባ የኤሌክትሪክ መኪና ባለንብረቶች የኃይል መሙያ ጣቢያዎች በአዲስ አበባ ከተማ ውስጥ አለመኖሩ ለመንቀሳቀስ አዳጋች እያደረገባቸው እንደሆነ መናገራቸው ይታወሳል። መንግስት በበኩሉ የኤሌክትሪክ መኪኖችን ከቀረጥ ነፃ በማስገባት አስመጪዎችን እንደሚያበረታታ ቢናገርም ለተሽከርካሪዎቹ የሚውለውን የኃይል መሙያ ጣቢያን በተመለከተ ግን ሰፊ ስራ አለመሰራቱ ታውቋል። በሌላ በኩል ደግሞ በተጭበረበረ ሰነድ ፓስፖርት ለማግኘት የሞከሩ ከ13,000 በላይ ሰዎች እርምጃ እንደተወሰደባቸው ሰምተናል። ከወራት በፊት ከፍተኛ የአገልግሎት ክፍያ ጭማሪ ያደረገው የኢሚግሬሽንና ዜግነት አገልግሎት በ6 ወራት ጊዜ ውስጥ ከእቅዱ 6 ቢሊዮን ብር በላይ ብልጫ ያለው ገቢ መሰብሰቡን አስታውቀዋል። ባለፉት 6 ወራት ተቋሙ 10 ቢሊዮን ብር ገቢ ለመሰብሰብ አቅዶ ነው 16 ቢሊዮን ብር የሰበሰበው። ተቋሙ በሰጠው መግለጫ እንዳስታወቀው ኢትዮጵያዊ ሳይሆኑ በተጭበረበረ ሰነድ ፓስፖርት ለማግኘት የሞከሩ ከ13,000 በላይ ሰዎች ላይ እርምጃ ወስጃለሁ ብለዋል። አጭበርባሪ ያላቸውን ሰዎች ትክክለኛ ዜግነት ግን በይፋ አልገለጸም። እነዚህ ሕጋዊ አሰራሩን ጥሰዋል የተባሉ ሰዎች ሐሰተኛና የተጭበረበረ ሰነድ ይዘው መገኘታቸውም ተነግረዋል። እንዲሁም በተለያዩ የማጭበርበር ተግባር ላይ የተሰማሩና በሕገወጥ የደላላነት ስራ ላይ የነበሩ ተጠርጣሪዎችም በሕግ ቁጥጥር ስር መዋላቸውን ሰምተናል። ደላሎችን ጨምሮ 126 የሚሆኑ በሕገወጥ መንገድ የተቋሙን አገልግሎት ለማግኘት የሞከሩት ላይ አስተዳደራዊ እርምጃ ወስደናል ሲሉ የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት በሰጡት መግለጫ ተናግረዋል። በበጀት ዓመቱ 6 ወራት ውስጥ ከ700 ሺህ በላይ ዜጎች ፓስፖርት መውሰዳቸውንም አገልግሎቱ አስታውቀዋል። እንደ ወይዘሮ ሰላማዊት ዳዊት ከሆነ በበጀት ዓመቱ የመጀመሪያ 6 ወራት ውስጥ 1 ሚሊዮን 158 ሺህ የፓስፖርት booklet ወደ ሀገር ውስጥ ገብተዋል። ከዚህም ውስጥ ከ721 ሺህ በላይ ፓስፖርት ታትሞ የተሰራጨ ሲሆን እስካሁን 701,871 ተገልጋዮች ፓስፖርታቸውን ወስደዋል ብለዋል። ተቋሙ ከሚሰጣቸው አገልግሎቶች በግማሽ ዓመቱ 10 ቢሊዮን ብር ለመሰብሰብ አቅዶ 16.3 ቢሊዮን ብር ገቢ በመሰብሰብ ከእቅድ በላይ መፈጸሙን ተናግረዋል። ከዚህ ውስጥ 6.4 ቢሊዮኑን በብርና 79.2 ሚሊዮኑን ደግሞ በዶላር እንደሆነ ገልጸዋል። የአስቸኳይ ፓስፖርት አገልግሎት በዋና መስሪያ ቤቱና በሰባት ቅርንጫፍ ጽሕፈት ቤቶች እየተሰጠ ሲሆን በዚህ ሳምንት ብቻ ከ3400 በላይ አስቸኳይ ፓስፖርት እየተሰጠ መሆኑን ተናግረዋል። በኢትዮጵያ ለቱሪስት፣ ለኮንፈረንስና ለቢዝነስ የሚገቡ አገልግሎት ፈላጊዎችን ለማስተናገድ በ188 ሀገራት visa on arrival በመክፈት እየተሰራ መሆኑን ጠቅሰዋል። በግማሽ ዓመቱ ከገቢና ከወጪ መንገደኞች በአየር ትራንስፖርት 2.8 ሚሊዮን፣ በየብስ ደግሞ 450 ሺህ፣ በድምሩ 3.3 ሚሊዮን ለሚሆኑ መንገደኞች አገልግሎት ተሰጥቷል ብለዋል። የቪዛ አገልግሎትን ተደራሽ ለማድረግ በተሰራው ስራ በ e-visa 323 ሺህ በላይ አገልግሎት መሰጠቱን ገልጸዋል። በተጨማሪም በየብስ ድንበሮች በመዳረሻ ቪዛ 129 ሺህ በላይ፣ የቪዛ እድሳት ከ24 ሺህ በላይ፣ በቆንስላ በኩል 6800 በላይ ቪዛ ለመስጠት መቻሉን ተናግረዋል። ከብሔራዊ የመረጃና ደህንነት አገልግሎትና ከአዲስ አበባ ፖሊስ ኮሚሽን ጋር በመቀናጀትም በህገወጥ የድለላ ስራና በተለያዩ የማጭበርበር ተግባራት ላይ የተሰማሩ 126 ተጠርጣሪዎችን በቁጥጥር ስር እንዲውሉ መደረጉን ጠቁመዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።